አርፈሽ የምልሽን ነገር አድርጊ። ተረጋጊና kitchen ገብተሽ ቁጭ በይ። እኔ ሁሉንም ነገር እወጣዋለሁ አልኩሽ። አሁን በሩ ልከፍት ነው፣ ሂጂ።
ይኸው ቤት አልደረሰም እኮ ነው የምትለኝ። ስልኩም እዚህ ነው። የት ገባ ይባላል? የት ተብሎ ነው የሚፈለገው?
አይ እዚህ ሆኜ ነው።
Kitchen ምን እየሰራሽ ነው?
ምናልባት እዛ ሄዶ ይሆን እንዴ?
እኔ ኬት አውቃለሁ። መርካቶ ማን ጋር ደውዬ ልጠይቅ?
መቼም አላደርገውም እንዴ።
የዚህ ድራማ የክብር ስፖንሰሮች ተምር ፕሮፐርቲስ፣ ኢትዮሳዳት አረቢያን መጅሊስና ፈርኒቸር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ፒያሳ ላይ በ483 ሺህ ብር ቅድመ ክፍያ አፓርትመንት እየተሸጠ እንደሆነ ስንቶቻችሁ ሰምታችኋል? ቴምር ሪል ስቴቶች ነን። ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ላይ ከስቱዲዮ እስከ ባለ 3 መኝታ ድረስ አፓርትመንት ቤቶችን አቅርበንላችኋል። 10% ቅድመ ክፍያ ከፍላችሁ ቀሪውን 90% ያለምንም ወለድ ሙሉ በሙሉ ከወለድ ነፃ በ3 ዓመት ጊዜ ውስጥ በ18 ዙር ክፍያ የምትከፍሉት ሲሆን እንዲሁም በተጨማሪ እዛው ፒያሳ ላይ ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን አቅርበንላችኋል። ለበለጠ መረጃ 0994 77 79 78 ወይም በ0991 13 00 89 ደውሉልን።
እሺ።
አሁን በቃ ነይ ነይ እንጂ ነይ ቶሎ በይ። ጉድ ፈላ። የት ሄደ ይባላል?
ምን አውቃለሁ?
እንዴ!
ቆይ የት ሄደ ይሄ ሰውዬ?
እንዴ እኔ ከየት አውቃለሁ? አይበር ቅድም እኮ ከዚህ ጋር ስወጣ እኮ አይቼው ነበር። እሺ አሁን ምን ይሻላል?
በህይወት ካለ ጥሩ ነው። እኔ ሰው ገድያለሁ ብዬ ተጨንቄ ነበር። አልሐምዱሊላህ።
እንዴ እንዴ ውስጥ ገብቶ የሰማንን ነግሯት ቢሆንስ?
ይንገራት ከፈለገ እኔ ምን አገባኝ? አንተ ቆይ ያማሃል እንዴ? እሱ ነገር ብቻ ነው የሚያሳስበኝ? ለጥቂት እኮ ሰው ገድዬ ነበር።
ቢሞት ይሻላል እኮ ከምንዋረድ።
የፈለገ እንዋረድ ብቻ በህይወት ይትረፍ። አንተ ግን ምን አረመኔ ነህ? እሱ ብቻ ነው የሚያሳስብህ?
ከሰማች እኮ ከዚህ ቤት ወጥተን ጎዳና መውደቃችን እኮ ነው።
ለምን እንጦሮጦስ አንገባም? አይመለከተኝም።
እሺ አትጩሂ። ከሰሙን ወጥተው ሌላ ነገር ነው የሚፈጠረው። ለነገሩ እሱ ከነገራት ወጥታም ሌላ ነገር መፈጠሩ አይቀርም። በቃ ጩሂ።
እሱ ይሻላል።
እሺ አሁን ምንድን ነው የምናደርገው? ይህኔ ውስጥ ገብቶ ነግሯታል።
የሚፈጠረው ነገር ይፈጠር፣ ብቻ እሱ በህይወት ይኖር።
ቢኖር መሰለኝ ከዚህ ወጥቶ ሳሎን የገባው። መቼስ እሷ ጎትታ አታስገባው።
በቃ ና አሁን ወደ ውስጥ እንግባ።
እንዴ የምን ወደ ውስጥ መግባት ነው? ወደ ውጭ ቀጥ ብለን እንውጣ እንጂ። አይ ጀማል፣ ጎዳና መውጣቴ ላይቀር ምን አለ ደህና ልብስ እንኳን ብለብስ። በቃ ነይ እንውጣ።
ቆይ እስቲ ተረጋጋ መጀመሪያ። ይሄኔ ረስቶትም ሊሆን ይችላል። ና እስቲ እድላችንን እንሞክር።
አይ ቢቀርብን ይሻላል። ቀጥ ብለን እንውጣ።
ና።
መኖርስ?
መኖር የመጣ እንዴ?
መጣ እንዴ?
አሃ መኖርስ ብለህ ጠየቅከኝ እኮ።
ማለቴ መኖር እስካሁን ድረስ አልመጣም ማለቴ እኮ ነው።
አሃ ከመጣ ታዲያ የት ሄዳል? እዚሁ ታገኘው አልነበር እንዴ?
እኔም እኮ ግራ ገባኝ።
ትልቅ ነው፣ የት እንደሄደ በምን ይታወቃል? ህፃን ልጅ አይደለም፣ አፋልጉኝ ተብሎ አይለጠፍ ነገር።
አዎ ይመጣል ይመጣል።
እኔ የምልሽ ነይማ፣ በቃ ከሰሉን አያይሹ፣ ቡናውን እኔ ያፈላለሁ። አንቺ መድኃኒት ወስደሽ አረፍ በይ።
አይ ደህና ነኝ፣ እኔ አፈለዋለሁ።
ችግር የለውም። አንቺ አሞሻል፣ ቅድም መድኃኒት ወስደሽ መተኛት ነበረብሽ። አረፍ በይ፣ እኔ ያፈለዋለሁ።
ስተኛበት የባሰ ያመኛል። ችግር የለውም፣ መድኃኒቱን ወስጄ እኔ አፈላለሁ።
ካልሽ እንግዲህ ምን ይደረጋል። በቃ መኝታ ቤት አለልሽ፣ ገብተሽ ውሰጂና ቡናውን አፊው።
እሺ።
እሺ። ታዲያ ምን ይሻላል የዚህ ልጅ ጉዳይ?
አትጨነቂ። ይሄኔ እኮ ቤት ደርሶም ሊሆን ይችላል። ለምን አትደውይላት?
የባስ ደግሞ ደውዬ ያልገባ እንደሆነ እኮ እሷን ማስጨነቅ ነው።
እንደዛ ከሆነ በቃ በጣም ጥሩ።
ወዴት ነው?
ሽንት ቤት።
ታዲያ የት ሄዳለሁ? ግራ ገባኝ እኮ። እሺ አሁን የት ሄደ?
እኔም እኮ ግራ ገባኝ። የት ሄዶ ይሆናል? እኔ የምልሽ ሰው ሲሞት ሩህ ናታ ወደ ላይ የምትሄደው?
አዎ ታዲያ ከዚህ ጋር ምን አገናኘው?
አይ እሱ ከና አካሉ ወደ ሰማይ ሄዶ ይሆናል ብዬ እኮ ነው።
ጀማል በዚህ ሰዓት ቀልድ ትቀልዳለህ እንዴ?
አረ ምን እቀልዳለሁ? ግራ ቢገባኝ እኮ ነው ቢጨንቀኝ።
እሺ አሁን ምን ተሻለ ታዲያ?
ዋናው በቁሙ ይሁን ተኝቶ እሷ ሳታው ከዚህ ቤት መውጣቱ ነው። ስለዚህ ነገሮች ሁሉ ከኛ ትከሻ ላይ ስለወረዱ ያን ያህል አያሳስብም። አትጨነቂ።
አንተ ያማሃል። ይሄ ሰው እኮ ልጅ ሚስት አለው። ስለ እሱ ህይወት አትጨነቅም?
እሱ ሰው ግን አሁን ምን ማድረግ እንችላለን?
አላውቅም። እኔም ግራ ገብቶኛል።
ለማንኛውም አሁን አሚና ያለችሽን ቡና አቀራርቢ። ከዛ በኋላ የሚፈጠረውን አብረን እናያለን። አትጨነቂ። በቃ እኔም ልግባ።
እንዴ ምንድን ነው? ምን ሆነሽ ነው?
አይ ምንም።
ደህና ነሽ?
ደህና ነኝ። አንተ ግን ደህና ነህ?
አዎ ደህና ነኝ። ምንድን ነው?
አይ
ምን ሆነሽ ነው?
ምንም።
ምንድን ነው? ምን ተፈጠረ?
ምን ሆናችሁ?
ምንድን ነው?
አይ እሷ ሳታውቅ ዕቃ ወድቆባት ነው።
እንዴ እና ደህና ነሽ?
አዎ ደህና ነኝ።
እኔ እኮ መጀመሪያ ገብተሽ እረፍት አድርጊ ብዬ ነበር፣ እምቢ ብለሽ ነው።
አይ አሞኝ እኮ አይደለም፣ አንሸራቶኝ ልወድቅ ስል ነው የወደቀው።
ዋናው ደህና መሆንሽ ነው። አንተ ደግሞ እስካሁን የት ነበር? ከየት ሄደህ ነው?
እኔ
ቤት ገብተን ብናወራ አይሻልም?
ይሄ የተቀደሰ ሀሳብ ነው።
ወዴት ነው?
ወደ ቤት ነው ለካ። እሺ እሺ፣ ግቡ እንደ ቤታችሁት።
ቆይ አንተ እዚህ ጠብቀኝ ብዬ ስልክህን ጥለህ ሄድከው የት ነው?
እንዴ ስልኬ እዚህ ነው እንዴ? እኔ እኮ በቃ ኪሴ ውስጥ ሳጠው ጥየዋለሁ ብዬ ነበር።
ለነገሩ አንተ እኮ ራስህንም አለመጣልህ እኮ ለእኛ ጥሩ ነው። ቆይ የት ነበርክ እስቲ ንገረኝ።
የት ነበርኩ?
እንዴ እንዴ አታዩም እንዴ? ፀጉሩን ተቆርጦ እኮ ነው የመጣው። እንዴት እንዳማረበት ተመልከቹ። መቼ ዛሬ ቤት ልሄድ ነው ብለን አይደለ እንዴ ተቆረጥከው?
አዎ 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 አዎ፣ ፀጉር ቤት ነበርኩ። ፀጉሬን ልስተካከል ሂጂ በቃ እዛ ነው የቆየሁት።
እና ፀጉር ቤት ይሄን ሁላ ሰዓት ምን ታደርጋለህ?
ወረፋ ወረፋ ነበር።
አዎ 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 አዎ፣ ወረፋ ነበር። በጣም ብዙ ሰው ነበር።
ቆይ አንተ አብረኸው ነበርክ እንዴ? ምንድነው እንደዚህ ቀደም ቀደም እያልክ መልስ የምትሰጠው?
አይ ያው እኔ ፀጉር ቤት ሄድ የለ አውቀዋለሁ እኮ አውቀዋለሁ።
እና ቢያንስ ለጀማል ተናግረህ አትሄድም? እዚህ እኛ የት ሄዷል ብለን እንደዚህ ቀኑን ሙሉ ስንጨነቅ እንደዚህ።
ለአረቢያን መጅሊስ ፍላጎቶ የልብ የሚያደርሰው ድርጅታችን ለቤቶ ውበትን የሚያላብሱ መጅሊሶችን ምቾትን ከጥራት ጋር አጣምሮ ደረጃውን በጠበቀ ቴክኖሎጂ በመታገዝ በአልሙኒየምና MDF ደንበኞቹ በሚፈልጉት ዲዛይን መጅሊሶችን እያቀረበ የሚገኘው ኢትዮ ሳዳት አረቢያን መጅሊስ በድሬዳዋ፣ ጅጅጋ፣ አሶሳ፣ ሰመራ፣ ደሴ፣ ጎንደር በወኪል አከፋፋዮች ከ5 ዓመት ዋስትና ጋር አዳዲስ አይነግቡ መጅሊሶችን በማቅረብ በደንበኞቹ ዘንድ ታማኝነትን አትርፏል። ኢትዮ ሳዳት አረቢያን መጅሊስ አድራሻ ቁጥር 1 አዲስ አበባ ቤተል ቢጫ ፎቅ ወረድ ብሎ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230። ኢትዮ ሳዳት አረቢያን መጅሊስ።
እንዴ እንዴ፣ የሆነ ነገር እነግርሻለሁ ብዬ ረስቼው ነበር። አስታወስኩ አስታወስኩ።
ምንድን ነው የምትነግረን?
የምነግራትማ ለአሚና ነው። እናንተማ ታውቁታላችሁ ጉዳዩን።
ምኑን ነው የምናውቀው? መኑር
ጉዳዩን ነው ታውቁታላችሁ።
እናንተ እኛ ምንድን ነው የምናውቀው?
ምንድን ነው እስቲ ንገረኝ።
ምን መሰለሽ?
ቆይ አንዴ መኑር።
እጠብቃለሁ።
ሄሎ፣ ሰላም አለይኩም። እንዴት ነሽ? አዎ ቅድም ነው የገባሁት። አይ አለ እዚሁ ነው። ቆይ ገና አሁን እሸኘዋለሁ። በቃ ደውልልሻለሁ። እሺ እሺ፣ ቻው።
ማን የደወለልሽ?
አይ ጓደኛዬ ናት።
ደህና ናት?
አዎ ደህና ናት። እሷም ሁሌ ነው አንተን ሰላም በይልኝ የምትለኝ።
ለእኔም ሰላም ታደርሽልኝ። እሺ
እሺ ኢንሻአላህ።
አሚና አንዴ ልንገርሽ ሳረሰው።
እሺ ንገረኝ።
ምን መሰለሽ?
ቆይ እሺ አንዴ መኑር። Hello፣ የአየለ ስልክ አይደለም፣ ተሳስተዋል። እንዴ እኔ ኬት አውቃለሁ ተሳስተዋል አልኩት እኮ። ቻው።
እሺ ልንገርሽ አሁን እንዳረሰው እኮ ነው።
እሺ ምንድን ነው?
እሺ ይኸውልሽ፣
ከዛ በፊት ወደ ቤት የሚሄድ ከሆነ እኮ በጊዜ ብሄድ ይሻላል። ሰዓትም እየሄደ እኮ ነው።
አዎ ልክ ነው። ወሬውን ሰዓት ካለን ትነግረናለህ። አሁን የኔና ያንተን ጉዳይ እናውራ።
እሺ ሳልነግርሽ እንዳረሰው ተጨነቅኩ እኮ።
ችግር የለውም። ለነ ጀማል ነግረሃቸው የለም እነሱ ያስታውሰዋል።
አዎ እኔም አስታውሳለሁ። የምትለን ብቻ አንተ በስነ ስርዓት ስማ።
ይኸውልህ መኑር፣ ከድጃ የነገረችኝ ነገር በጣም ግራ ያጋባል። ቆይ ለምንድን ነው በጊዜ ቤት የማትገባው?
ያው ስራ እኮ።
ስራ በጊዜ አይደል የምትጨርሰው? ይኸውልህ መኑር፣ ከዚህ በኋላ ምንም አይነት ስሞታ ከድጃ ብትነግረኝ ከኔ ጋር ነው የምንጣለው፣ እወቅ። ከዚህ በኋላ በጊዜ ግባ። እንደገና ደግሞ የምትልህን ነገር በሙሉ ስማት። የአስቤዛ ምናምን ስትልህም ደግሞ አትጨቃጨቅ። በቃ ያስፈልጋታል፣ ስጣት። ምንም ነገር እንዲጎልባት አልፈልግም። በስነ ስርዓቱ ስጣት።
እሺ አስተካክላለሁ። ግን እኮ
ኧረ እባክህ ምን ሆነሃል መኑር? ከቀልብ ሆነ ስለማትሰማ እኮ ነው ነገሮችን ቶሎ የምትረሳው። አይ መኑር፣ መጀመሪያ ከቀልብ ሆነ እሷን በደንብ ስማት።
አዎ የምልህን ሁሉ በስነ ስርዓቱ ስማኝ። ደጋግሜ አልነግርህም ምንም ቢፈጠር። ስለዚህ ከዚህ በኋላ ምንም ነገር ቢፈጠር ቀድመሽ ንገሪኝ ብያታለሁ። አንድ ነገር ብሰማ የኔና ያንተ ወንድምና እህትነት እዚህ ላይ ያበቃል።
እሺ ከዛ በፊት ግን ልነግርሽ ያልኩትን።
ነይማ እስቲ ቦርሴን አምጪልኝ።
እረሳለሁ እኔ እረሳለሁ እኮ።
በል ያዝ ይሄንን፣ የሚያስፈልገውን ነገር ገዝተህ ግባ። አሚና ናት የሰጠችኝ እንዳትል ነግሬሃለሁ። ያዝ።
እሺ።
ደግሞ ብድር ነው የሰጠው እወቅ፣ ትመልሳለህ።
እሺ እመልሳለሁ።
በቃ በል አሁን እንዳይመሽብህ ሂድ።
እሺ እንዴ ከዛ በፊት ግን አንዴ ልንገርሽ፣ እነግርሻለሁ ያልኩትን ልረሳው ነው።
ኧረ መኖር ምን ነካ እንዴ? ከመሸ ታክሲ አታገኝም። እዚህ ሰፈር ከባድ ነው እንዴ። ሰላም አይደለም። በጊዜ ግባ፣ ተነስ።
አዎ ሂድ፣ ሌላ ጊዜ ትነግረኛለህ። ችግር የለውም።
እሺ ግን እኮ እንዳረሳው እኮ ነው።
ኧረ መኖር ምን ነካ? እኛ እናስታውሳለን። ቻው በቃ አላህ ሰላም ያስገባ። ኧረ ቻው ምን ነካ እንዴ?
ኧረ ስልኬን ረስቼው ነው።
ይኸው አላህ ሰላም ያስገባ። እንግዲህ አልሸኘሁህም መኖሬ፣ አብሽሩ።
አትወጣም እንዴ? ዛሬ ደግሞ ስራ የለም?
ኧረ አለ፣ ትንሽ ረፈድ ይበል ብዬ እኮ ነው።
እሺ በቃ እኔ ስራ እየሄድኩ ነው። ደውልልኝ ስትወጣ። እሺ።
አንተ እኔ እዚያ ዳሩ ሙሉ ሳልተኛ ድሬ አንተ እዚህ ተጋድመህልኛል አይደለ?
እንዴ ለምንድን ነው ያልተኛሽው? ቆይ
ትናንት ያደረግነው ነገር በሙሉ በህልሜ እየመጣ መች ተኛሁኝ?
እንዴ እሱ ነገር ትናንት በሰላም አለፈ አይደል እንዴ?
ኧረ እባክህ በሰላም አለፈ። ሰው እኮ ነው ልንገል የነበረው። አታስብም ትንሽ?
ግን አልገደልንም አይደለ? ገደል ነው ብለን ያልነው ሰው ጭራሽ አምሮበት ፀጉሩን ተቆርጦ ሲመጣ አይተሽዋል።
ከዚህ በኋላ በዚሁ ከቀጠልን የባሰ ችግር ይገጥመናል። አንተ ግን አታስብም፣ መፍትሄም አትፈልግም። ጭራሽ እዚህ ተጋድመሃል።
መፍትሄ አስቤያለሁ። በቃ ትንሽ ጊዜ ስጪኝ። በቃ ከዚህ ቤት አስወጣሻለሁ አልኩኝ እኮ።
እሱማ አዎ፣ ከዚህ ቤት አስወጥተህ እስር ቤት ልታስገባኝ ነበር እኮ አላህ ባያተርፈኝ።
በቃ ትንሽ ጊዜ ብቻ ስጪኝ።
ከዚህ በኋላ ምንም ጊዜ አልሰጥህም። ማታ በደንብ አስቤበታለሁ።
ማታ ምን አሰብሽ?
ሰውን ከመግደል በላይ ምንም ችግር ሊደርስብኝ አይችልም። ከዚህ በኋላ ምንም አልታገስህም። በዚህ ቀናት ውስጥ ከዚህ ቤት ማታስወጣኝ ከሆነ እኔው ራሴ ለአሚና ሁሉንም ነገር ነግሬያት ከዚህ ቤት ለአንዴና ለመጨረሻ ጊዜ እወጣለሁ።
ቆይ እንደሱ አይደለም እኮ፣ ለምን አታዳምጪኝም?
ምንም አላዳምጥም። ተናግሬያለሁ። እንደ በፊት ጊዜ ትራራልኛለች፣ ታዝንልኛለች ብለህ ብታስብ የምሰማ እንዳይመስልህ። ከትላንቱ በላይ ምንም ችግር አይኖርም። ከዚህ በኋላ ሚስጥሮችን ሁሉ ፊት ለፊት ነው የምዘረግፍልህ።
ቆይ እሺ አሁን ብር ከየት ነው የማመጣው?
አይመለከተኝም። ከእሷም ቢሆን ተበድረህ ከዚህ ቤት አስወጣኝ።
እንዴ ከእሷ ምን ብዬ ነው ብር የምበደረው?
ሁለተኛ ሚስቴንም ከዚህ ቤት ላስወጣት ነው ብለህም ቢሆን ተበደር። እኔ አይመለከተኝም።
ቢያንስ ትንሽ ጊዜ ለምን አትሰጪኝ?
ተናግሬያለሁ፣ ተናግሬያለሁ። እንግዲህ
ሂክማ ሂክማ ሂክማ፣ እንዴ አሁንስ እጭ በዛ። ያ ሁሉ ብር አሁን ከየት ነው የማመጣው?
የዚህ ድራማ የክብር ስፖንሰሮች ተምር ፕሮፐርቲስ፣ ኢትዮሳዳት አረቢያን መጅሊስና ፈርኒቸር፣